በጌታ የተወደዳችሁ የሐና 4:14 ቤተሰቦች እንደምናችሁ። እግዚአብሔር አምላካችንን ስለዚህ ጊዜ እናመሰግናለን። መልካምነቱ ደግሞ በዝቶልን የጌታ ፈቃድ ሆኖ ዛሬም እንደገና ደግሞ ከቃሉ እንድናጠና አብረን እንድንማር ይህንን እድል ስለሰጠን ሁሉ ክብር ለስሙ ይሁን። እንግዲህ በዚህ የቤትና ቤተሰብ መሪዎች በሚለው መጽሐፍ ሶስተኛውን ክፍል የህይወት አጋርን መምረጥ የሚለውን እያየን ነው። ትናንትና ምዕራፍ 7ን ጀምረናል። በዚህ ምዕራፍ 7 ላይ እውነተኛ ፍቅር ወይም የሚያነውልን ስሜት የሚለውን ሀሳብ ነው የተመለከትነው። በዋነኝነት ያየነው ፍቅር ከክርስቶስ ኢየሱስ የተሰጠን ስጦታ እንደሆነ፣ በዚህም ደግሞ በአግባቡ ልንጠቀምበት ልንጠብቀው እንደሚገባ የሚያሳይ ክፍል ነው ያየነው። ዛሬ ከዚሁ የቀጠለውን ሁለተኛውን ክፍል እናያለን። የዛሬው ክፍል ሁለቱን እውነተኛ ፍቅርና ስሜትን በማነጻጸር የሚጀምር ነው እና ይሄኛው ልዩነታቸው ምንድን ነው የሚለውን በግልጽ የምናይበት ክፍል ነው ማለት ነው። እንግዲህ በነገር ሁሉ እግዚአብሔር ደግሞ እንዲረዳን እንጸልይ። በምሕረት ባለጸጋ የሆንክ የዘላለም አምላክ ቅዱስ እግዚአብሔር እጅግ አድርገን እናመሰግንሃለን። ምሕረትና ቸርነት ደግሞ በዝቶልን ዛሬም ደግሞ በፊት የምንሆንበትን ካንተ የምንማርበትን እድልና ጊዜ ስለሰጠን ሁሉ ተባረክ። አምላኬ ሆይ አሁንም በቃልህ እንድትረዳን፣ እንድትመራን፣ እንድታነጸን እንጸልያለን። መንፈስ ቅዱስ ለእያንዳንዳችን እንደሚገባን መጠን ያስረዳን ዘንድ እንለምናለን። ሁለንተናችንን ውረስ፣ ሁሉ ለስምህ ክብር ይሁን በልጅ በኢየሱስ ስም አሜን። እንግዲህ በዚህ ሀሳብ ላይ ትናንትና እንዳየነው ፍቅር እውነተኛ ከልብ የመነጨ ንጹህ፣ ታማኝ የሆነ ቅዱስ የሆነ እንደሆነ ተመልክተናል። ያ ባህሪው እንግዲህ አሁንም በተለይ ከዚህ ከስሜት ጋር ስናነጻጽረው ፍጹም የተለያዩ ነገሮች እንደሆኑ ነው የምንመለከተው። አንዳንድ ጊዜ በስሜት ውስጥ እንዋጥና ስሜቱ ይሸፍነው ሁለንተናችንና የፍቅርን ትክክለኛ ጣዕም መረዳት ያቅተናል። ምን ማለት እንደሆነ ማስተዋል ይከብደናል። እና ስሜት ያው የታወረ ነው፣ ጭፍን ነው። እዚህ ላይ መጽሐፉ ላይም ደግሞ እንደተቀመጠ ግትርም ነው ይላል። እና ያ የሆነ ያሰበው ያየው ነገር እስኪሳካለት እስኪከናወን ድረስ ይሄ የስሜት ፍቅር ወደኋላ አይልም። በቃ ያቺ አንድ target አለች፣ እሱም በዚህም በዛም ብሎ ማግኘትን ነው target የሚያደርገው። በተቃራኒው ደግሞ እውነተኛ ፍቅር ልክ መጽሐፍ ቅዱስ ላይ እንደተገለጸልን የሚታገስ፣ አርቆ የሚያይ፣ ማስተዋል የሚችል፣ የእያንዳንዱን ነገሮች ጥቅማቸውና ጉዳታቸውን መመዘን የሚችል ነው እና አይቸኩልም እውነተኛ ፍቅር። ስሜት ግን አሁን ነው የሚለው፣ ሁሉን ነገር አሁን በምንም መልኩ ይደረግ ይከናወን አሁን ይሁን የሚል ነው። እውነተኛ ፍቅር ያለው ሰው አርቆ የሚያየው ነገን ነው፣ ትዳርን ነው። እንግዲህ ትልቁ መስፈርትም ዋናው ክፍልም እዚሁ ላይ ነው እና መጨረሻው ትዳርን ዓላማ ያደረገ ነው። ስሜት ግን እዛ ቦታም ላይ ደርስ ይችላል። ባጭሩ የሚቀጭም እዚሁ የሚቀርም ነው የሚሆነው እና ብዙ ጊዜ ከጓደኞቻችን ጋር በምናደርገው ነገር ያንን ነገር ማስተዋልና መለየት መቻል አለብን። እውነተኛ ፍቅር ምክንያታዊ ነው። ስሜት ግን ምክንያት አልባ ነው። እውነተኛ ፍቅር ማስተዋል ይችላል፣ የታወረ አይደለም። ስሜት ግን እውር ነው። ቅድም እንዳነሳሁት አሻግሮ ማየት የማይችል፣ የአሁኑን ብቻ አሁኑኑ የሚል እና የሁለቱን ልዩነት በደንብ አድርገን ልንረዳ ያስፈልጋል ማለት ነው። ከሁሉም በላይ ግን እውነተኛ ፍቅር የእግዚአብሔርን ፈቃድ የሚጠይቅ ነው በነገሮች ሁሉ። ብዙ ጊዜ ጓደኛሞች ለትዳር ሲተሳሰቡ ወይም ሲተጫጩ ጊዜያቸውን፣ የጸሎት የአገልግሎት ጊዜያቸውን ሁሉ አሳልፈው የሚሰጡበት ሁኔታ ሊኖር ይችላል። ነገር ግን በተቃራኒው ያንን ከማድረግ ስለ ግንኙነታቸው ወደፊት ስለሚያስቡት እቅድ በእግዚአብሔር ፊት በጸሎት ቢተጉ፣ በእግዚአብሔር ፊት ቢያቀርቡት፣ የእግዚአብሔር ምሪት ቢጠይቁበትና ቢፈልጉበት የበለጠ በረከትን ያገኛሉ፣ መሰረትም ይሆናቸዋል።
እና እውነተኛ ፍቅር በዚህ አይነት ነገር የተካነ ነው። የእግዚአብሔርን ፈቃድ የሚያካትት፣ ከእግዚአብሔር ፈቃድ ጋር የተስማማ። ነገር ግን ስሜት ሲሆን በተቃራኒው ነው። ስሜት ስጋ ነው፣ የራሳችን ፍላጎት፣ የኛ የስጋችን ፍላጎት ደግሞ ብዙ ጊዜ ከእግዚአብሔር ፈቃድ ጋር የተጣላ ነው እና እሱን በደንብ አድርገን ልናስተውል ይገባል ማለት ነው። የአገልግሎትን ጊዜ ሊወስድ አይገባም። ጊዜ አለው ሁሉም ነገር። አይ የኔ የዚህ ጉዳይ አለን ብለን ምንተወው ነገርም አይደለም። ሁሉን ነገር በልኩ ማድረግ ያስፈልጋል። እውነተኛ ፍቅር ያስተውላል ስንል፣ ነገሮችን ይመዝናል ስንል በእንደዚህ አይነት ሁኔታም ሊሆን ይገባል ማለት ነው። ከዛም በተጨማሪ እውነተኛ ፍቅር ላይ ትህትና፣ ቀናነት፣ እውነተኛነት ይታይበታል። ስሜት ላይ ግን ትህትና ራሱ አይገኝም፣ እውነተኝነት አይኖርም። ምክንያቱም ከዛች ከስሜታዊ ነገር በኋላ እልፍ ሲባል ሌላ ነገር ነው የሚገኘው። እውነተኝነት የለውም፣ ትህትና የለውም። አንዳንድ ጊዜ የአንዳንድ ሰዎችን ሕይወት ስንመለከት በተለይ በጓደኝነት ጊዜ የነበራቸው ባህሪ በትዳር ውስጥ ከገባ በኋላ ፈጽሞ ሲቀየር ሲለወጥ እናያለን። ምንድን ነበር ስህተቱ? መነሻውስ ምንድን ነበር ብለን ወደ ኋላ ስንገመግም ከእውነተኛ ፍቅር ይልቅ ስሜታዊነት ያየለበት ሊሆን ይችላል እና ትህትና የለውም። ጠብ ሊሆን ይችላል ከዛ በኋላ የሚፈጠረው፣ በትንሽ በትልቁ አለመግባባቶች ሊሆኑ ይችላሉ እና ይሄ ማስተዋል መቻል አለብን። ገና ከመጀመሪያው ታጋሽ መሆን መቻል አለበት። ትህትና ሊኖረው ይገባል። እውነተኝነትና ቀናተኝነት ሊኖር ያስፈልገዋል ማለት ነው። በተለይ እውነተኛ ፍቅር ሲሆን። ከዛ በተጨማሪ ስሜታዊነት ላይ ደግሞ ስንመጣ ክብርን፣ እውነትንና የሆነ አእምሮን የማበልጸግ ወይም የማሳደግ ፍላጎት በስሜት ስር ይወድቃሉ። ስሜት ክብር የሚባል ነገር አያውቅም። ስሜት አሁን ሁሉን ነገር ያደርጋል፣ የፈለገውን ነገር ይፈጽማል። ከዛ በኋላ በቃ ጉዳዩ አልቋል፣ ሞቷል። ያው ስሜት ይግላል፣ በጣም peak ይደርሳል። የዛኑ ያህል ደግሞ መሬት ይወርዳል። ልክ ካበቃ በኋላ፣ ካለፈ በኋላ constant የሆነ ነገር የለውም፣ ቀጣይነት የለውም። ለዛ ነው አሁኑኑ ዛሬ አሁኑኑ ሁሉን ነገር የሚል። ይህን አይነት ደግሞ ስሜት ሲኖር ሁሉን ነገር ይሸፍናል። ማስተዋል እንዳንችል፣ ነገ እንዳንመለከት፣ ከዛ ውሳኔ በኋላ እንድንጸጸት ያደርጋል ማለት ነው። እና እውነተኛ ፍቅር መመዘን የሚችል እንደሆነ፣ ሊመጡ የሚችሉትን መልካምና ክፉ ነገሮችን መለየት የሚችል፣ መመዘን የሚችል ነው። ይሄኛው ግን ወይም ስሜታዊነት በተለይ እዚህ ቦታ ላይ በመጽሐፉ ላይ የተጻፈው የጋለ ስሜት ነው የሚለውና እሱ ግን ከዚህ እጅግም የተለየ እንደሆነ ያሳያል። ሌላው እውነተኛ ፍቅር ባህሪ ላይ ነው መሰረት ያደረገው። ልክ እግዚአብሔር ቃልም እንደሚለው እግዚአብሔርን የምትፈራ ሴት ትመሰገናለች ይላል። ባህሪዋ ነው። እግዚአብሔርን የምትፈራ የሚያደርገው ባህሪዋ ነው፣ መልኳ አይደለም፣ ገጽታዋ አይደለም። እና ባህሪ ላይ ያተኩራል። ስሜት ግን ዘላቂ ያልሆነ ነገር ላይ ይቆማል እና ሁለቱን በደንብ አድርገን ልንለያቸው ልናስተውላቸው ይገባል ማለት ነው። እዚህ ቦታ ላይ እንደተጠቀሰው ሁላችንም ደግሞ እንደምናውቀው አንድ ሰው ያለኝን እንዲያውም አስታውሼ እንትን እያልኩኝ ነበር። በተለይ ስለ መልክና ስለ ባህሪ ስናወራ በትዳር ውስጥ ከገባ በኋላ መልኳን ትረሳዋለህ፣ መልኳን ትረሳዋለህ፣ መጥፎም ይሁን ቆንጆም ይሁን ባህሪን ግን አትረሳም። ባህሪ እለት እለት አብሮህ የሚኖር ነው። እለት እለት የሚከሰት ነገር ነው።
እለት እለት አንተን የሚጠግንህ፣ የሚያሳድግህ ወይም ደግሞ የሚያቆረቁዝህ፣ ወደ ታች የሚሰድህ ነገር ነው። ያ ነገር ትዝ ይላል። እና ያው ባህሪ ላይ ስናተኩር፣ የእግዚአብሔር የሆነው ነገር ላይ፣ ውስጥ ላይ፣ ልብ ላይ ስናተኩር የእግዚአብሔር መንፈስ በዛው ልክ እየረዳን፣ እያገዘን፣ ከስሜታዊነት እያላቀቀን ወደ እውነተኛ ፍቅር እንድንጓዝ ያደርገናል ማለት ነው። እና ከዛም በተጨማሪ ከባህሪ በላይ እውነተኛ ፍቅር ጠቢብና ልዩ ነው፣ ታማኝነቱም ገሃድና የማያልቅ ነው ትላለች። አዎ፣ በተለይ ታማኝነት ላይ ስናነሳ ስሜት ከሆነ እንዳልነው እዚሁ ትቶ የሚሄድ ነው፣ ክብርም የለውም፣ ታማኝነቱም አይመጣም። እውነተኛ ፍቅር ግን እስከ መጨረሻ የታመነ ይሆናል ማለት ነው። እና ትናንትና የሚያነሳነው ሀሳብ ምንድነው? እሱ እውነተኛ ፍቅር በቃልና በተግባር ይገለጻል። የሚታይ ነገር አለው፣ የሚጨበጥ ነገር አለው እውነተኛ ፍቅር። አንድ መጨረሻ ላይ የተጻፈው ሀሳብ አንድ ክርስቲያን ትዕግስት የለሽነትና ነጭናጫነትን አስወግዶ የተቀደሰ ቸርነትና ፍቅር ሊኖረው ይገባል። የሚያስከፉና ግትር ባህሪያት በክርስቶስ ጸጋ መለስለስ ይገባቸዋል ትለናለች። እና እውነተኛ ፍቅርን ከስሜታዊነት ልንለይባቸው የሚገባ፣ እንግዲህ አንዳንድ ጊዜ በስሜቱ ስንሆን ትልቁ ችግር ምንድን ነው? ይሄንንም ቆሞ ለመመርመር ጊዜና እድል አይሰጠንም። በቃ እዚሁ ጋር ያከትማል። በቃ አይ ምንም ውሳኔ ላይ ድምዳሜ ላይ ቶሎ እንደርሳለን። ውጤቱን በኋላ ላይ እናጭዳለን። እውነተኛ ፍቅር ላይ ግን ስንሆን ሁሉን ነገር መመዘን ይችላል ስላለን ማስተዋል ይችላል። ምን ሊከሰት እንደሚችል መገመት ይቻላል። ምን ሊመጣ እንደሚችል፣ ያዛልቃል አያዛልቅም የሚለውን ነገር ለማየት ያስችላል። እና ሁል ጊዜ ራስንም ቆሞ ለመፈተሽ እድል ይሰጣል። ስሜት ግን አይሰጥም። የአሁን ነገር ስለሆነ አሁኑ ስለሚመለከት ራስን ራሱ ይሸውዳል፣ አእምሮን ይሸፍናል፣ ማስተዋልን ያርቃል። ስሜት በጣም ከባድ ነገር ነው። ስለዚህ ሁልጊዜ ይህንን ነገር ልናስተውል ይገባል ማለት ነው። ስለዚህ ፍቅር ወይስ የጋለ ስሜት የሚለው ሁለተኛ ክፍል ላይ ያየነው ሀሳብ ይህንን ይመስላል። እናንተም እንግዲህ ያላችሁ ሀሳብ ካለ፣ የተለየ ነገር የምትጨምሩት ካለ እድሉ ለሁሉም ክፍት ነው። እንግዲህ በነገር ሁሉ እግዚአብሔር ደግሞ እንዲመክረን እንዲረዳን ለሌሎችም ደግሞ ይህንን ማካፈል እንድንችል እግዚአብሔር ጸጋውን ያብዛልን። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ ይሁንላችሁ። ነገ በሌላ ክፍል እንመጣለን። መልካም ጊዜ ይሁንላችሁ።